ታላቋ ሶማሊያን የመፍጠር ቅዠት ላይ የነበሩት የወቅቱ የአገሪቷ መሪ ዚያድ ባሬ በ1969 ዓ.ም. በምስራቃዊ የኢትዮጵያ ክፍል ባደረጉት ወረራን ተከትሎ የወቅቱ የኢትዮጵያ መሪ የሆኑት መንግስቱ ኃይለማርያም የእናት ሀገር ጥሪ ማድረጋቸውን ተከትሎ በታጠቅ የሚኒሻዎች ማሰልጠኛ 300 ሺህ ኢትዮጵያውያን ሚኒሻዎች ሰልጥነው ከነባሩ የጦር ኃይልና ከኩባ በተደረገ የጦር መሳሪያዎች ድጋፍ እንዲሁም ወታደሮች ድጋፍ በመታደግ በካራማራ ተራራ ላይ ያደረጉት ጦርነት ኢትዮጵያውያኖች ዳግም አይበገሬነታቸውን ያሳዩበት መሆኑ ይታወሳል። ይህ የድል በዓል ደግሞ ዛሬ ለ42ኛ ጊዜ በድምቀት ተከብሯል።
ይህንን በዓል በየዓመቱ በደመቀ ሁኔታ ሲከበር የወቅቱ እብሪተኛው የሶማሌ ፕሬዝደንት ዚያድ ባሬ ጦርነት ሀገራችን በማንኛውም መመዘኛ በቂ ዝግጅት ሳይኖራትና ሳታደርግ ስትወረር እንደ ማንኛውም ኢትዮጵያዊ ዜጋና እንዲሁም እንደ ሀገር ከደረሰብን እብሪት የተሞላበት ወረራ በተጨማሪ ኩባ ሄደን ከተማርነው መካከል በጦርነቱ ምክንያት ከቤተሰቦቻቸው ጋር በሕፃንነታቸው ቀያቸውን ለቀው የተሰደዱ ሕጻናትና ወጣቶች በመኖራቸው፣ አንዳንዶቹም በጦርነቱ መካከል የአካል ጉዳት የደረሰባቸው በመሆናቸው፣ በዋናነት ደግሞ የወላጅ አባታቸውን ምትክ የማይገኝለት ሕይወታቸውን የሀገራቸውን ዳር ድንበር ለማስጠበቅና ሉዓላዊነቷን ለማስጠበቅ ሲሉ በኦጋዴን በረሃ፣ በባሌ ክፍለ ሀገር በስተደቡብ በኩልና በኋላም በሰሜን ክፍል የተሰጡ ሕይወታቸውን በመስጠታቸው በመሆናቸው፣ ከጦርነቱም በኋላ ጦርነቱ ያስከተለባቸውን ኢኮኖሚያዊና ማህበራዊ ቀውስ ከነቤተሰቦቻቸው እንዲጋፈጡ በመዳረጋቸው፣ የተወሰኑት ደግሞ አባትም ሆነ ሌላ አጋዥ ሊሆናቸው የሚችሏቸውን ዘመዶቻቸው በሶማሌ እስር ቤት ውስጥ ለረጅም ጊዜ በአሰቃቂ ሁኔታ እንዲማቅቁ መደረጋቸው የታሪኩ ቀጥተኛ አካል እንድንሆን ያደርገናል።
The veterans of the Karamara victory and the combatants who participate in it, friends of Cuba.
የካራማራ ድል የተለየ የሚያደርገው ህዝቡ በነቂስ የተሳተፉበት መሆኑና ለሉዓላዊነቱና ለድንበሩ ሟች መሆኑን የሚያሳይ ነው። በካራማራው ድል የኢትዮጵያና ኩባ ወንድማማችነት የታየበት ምልክትም ነው። በዚህ ዓመትም ከኢትዮጵያና ኩባ ማህበረሰብና ኤምባሲ ጋር በጋራ በመሆን ይህንን አኩሪ ድል ማክበር ተገቢ መሆኑን እናምናለን። ኢትዮጵያውያንና ኩባውያን ከ42 ዓመት በፊት የጋራ ዓላማ ላደረጉት የኢትዮጵያ ሉዓላዊነት በጋራ በመሰለፋቸው ትልቅ ክብር አለን። ይህንን ድል ለማክበር በዚህ ለተገኛችሁም ታላቅ ምስጋና አለኝ። የኢትዮጵያና ኩባ ወንድማማችነትም በጋራ ተጠቃሚነት መርህ የሚቀጥል ይሆናል።
To continue working to enlarge and strengthen our friendship and mutual solidarity.
የካራማራ ጦርነት ሲነሳ ስማቸው የሚወሳው ሻለቃ አሊ በልኪ ሶስት የሶማሊያ የጦር ታንኮችን በእጅ ቦምብ ያጋዩ መሆናቸው ይታወሳል። እኒህና ሌሎች የጦር ጀግኖችም በሁነቱ ላይ ተገኝተው ንግግር አድርገዋል።
የዚያድ ባሬ ወታደሮች ሀረሪን በመድፍ እየደበደቡ ነው። በሙሉ ሙሉ ለሙሉ በቃ ሀገሩን ተቆጣጥረዋል ማለት ይቻላል። በምስራቅ ጦር ግንባር 700 ኪሎ ሜትር፣ በደቡብ 17 ኪሎ ሜትር ገብቶ ይህንን በሌለን ኃይላችን በመበታተን በመደምሰስ በጣም ለጥቂት ነው ሀገራችንን ያዳን ነው። መጀመሪያ በእኛ ጊዜ ይሄ ኦሮሞ፣ ይሄ አማራ፣ ይሄ ጉራጌ የሚባለው ይሄ አልነበረም፣ አናውቅም፣ ዛሬም አናውቅም።
ያ ውጊያ ቀላል አይደለም ጎበዝ። እኛ 22 M 60 ታንክ ነበረን እና አሮጌ የአሜሪካ መድፎች። አብዛኛው ጦር ደግሞ በነበረው የውስጥ ችግር ወደ ሰሜንና ወደ መሀል ሀገር በዘመቻ ሄዶ ሶስተኛ ክፍለ ጦር ጥቂት ኃይል ብቻ ነበር ያለው። 10ኛ ብርጌድ እንግዲህ ሙሉ ብርጌድ ነበረ የነበረው ኃይል አንድ ታንክ ሻለቃ፣ የሜካናይዝድ ሻምበሉ ቀሪ ክፍል፣ ከ33ኛ አንድ ሻምበል፣ አንድ የመድፍ ባትሪ ከሀረር የመጣ ነው። ይሄ ነው የመጀመሪያው ውጊያ ነሐሴ 24 ነበረ። ነሐሴ 24 ከቶጎጫሌ መለስ ብሎ ሀሮሬሳ ላይ ነበረ። ሙሉ ሜካናይዝድ ብርጌድ ነው የመጣ የሶማሌ። አንድ የቶው ሚሳይል ጂፕ ብቻ ሲመታብን 22 ታንኮች፣ 18 መድፍ፣ ሜካናይዝድ አንድ ሻለቃ ሙሉ ተመቶ አየር መቃወሚያ ፈርጥጦ ነው የሄዱት። ሁሉም የተሰራው በልጅነት እድሜ ነው። ታሪካችሁን አንብቡ፣ ታሪክ ስሩ። ከኢትዮጵያ አገር ውጪ ሌላ ሀገር የላችሁም። በርቱ።
ሁነቱ ብሔራዊ የድል ቀን ሆኖ እንዲከበር የሚደረገውን ጥረት አጠናክረው እንደሚቀጥሉ በማንሳት በኢትዮ ኩባ የወዳጅነት ሐውልት ስርም የመታሰቢያ አበባ የማስቀመጥ ስነ ስርዓት ተከናውኗል።